ኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን አደራችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ እንግዲህ ይዘንላችሁ የመጣነው መስተዋድድ የሚለውን ነው። መስተዋድድ ወይም በእንግሊዝኛ preposition የምንላቸው ሲሆኑ ስለ እነሱ እናያለን። አገባብ ምንድን ነው የሚለውን እናያለን። እንግዲህ አስተዋደደ ማለት አገናኘ፣ አስማማ። አስማማ የሚለው ቀጥታ ቃላትን ከቃላት አስማምቶ አረፍተ ነገር መመስረት የሚያስችል ቃል እንደሆነ ያስታውቃል። አስተዋደደ ይላል። አስተዋደደ ሌላኛው ትርጉሙ ፈጠረ የሚልም አለ በማስረጃ። አስተዋደደ ማለት ግን አስማማ ነው ጥሬ የመጀመሪያው ትርጉሙ። አስተዋደደ ፈጠረም ይላል። አምላክነ ጾም አስተዋደደ ፍጥረተ በነቢብ አብትረ ወበአርምሞ አፍ አቅርንተ የሚል አለ። መስተዋድድ እንግዲህ እነዚህን ቃላት ሁለት ወይ ሶስት ቃላትን አገናኝተን አረፍተ ነገር መመስረት የሚያስችሉ ናቸው። ሌሎኛቸው አገባቦች ደግሞ አረፍተ ነገርን ከአረፍተ ነገር የሚያስማሙ አሉ። አረፍተ ነገርን ከአረፍተ ነገር የሚያያይዙ ግን እነዚህ እንዴት ነው የሚከፈሉት የሚለውን እናያለን። አገባብ ማለት እንግዲህ ከቃሉ እንደምንረዳው እንዴት ይገባል፣ ቃሉ እንዴት ይገባል የሚለውን ሰዋስው ወይም ግራመር የሚያሳይ ነው። እንግዲህ አገባብ የሚባሉት በሶስት ይከፈላሉ። አንደኛው አብይ አገባብ፣ አብይ ማለት ትልቅ ማለት ነው። ዐብየ ወተለዓለ ማለት ከፍ ከፍ አለ። ዐብየ ከፍ ከፍ አለ ከሚለው አብይ ከፍ ያለ ትልቅ ማለት ነው። ስልጣን ያለው ከፍ ያለ ማለት ነው። ደቂቅ ማለት ልጆች ማለት ነው። ደቀ ማለት ልጅ ሆነ፣ ደቂቅ ልጅ። ንዑስ ሕፃናት፣ ንዑሳን ሕፃናት ትንንሾች ማለት ነው። ትንንሽ ማለት ነው። ደቂቅ ልጆች። ስለዚህ ከዚህ ከምንረዳው አብይ ትልቅ ማለት አረፍተ ነገርን ማሰሪያ እንዳይቀር፣ ማሰሪያ የሚያስቀር ማለት ነው። ለምሳሌ አበበ ሞተ ካልሁኝ አለቀ ጉዳዩ። አበበ ስለሞተ ካለ ግን ገና የሆነ ነገር አለ ማለት ነው። ስለሚለው እንግዲህ ምን አስቀረ? ሞተ የሚለውን አረፍተ ነገሩ ሳይዘጋ አስቀርቶታል። ማሰሪያውን አስቀረው ይላል። ማሰሪያ ማስቀረት ማለት እንዲህ ሆነ። አበበ ሙቷልና አቃብሩ ተብላችኋል። አበበ ሙቷልና ሲል ሙቷልና ስላለ ሞተ ስላላለ እና የምትለዋ ሙቷልና ስላለ አረፍተ ነገር ሌላ ተጨማሪ እንዳለ ያመለክታል። እየመጣ አለሙ እየመጣ ሲል አለሙ መጣ ቢል ኖሮ አለቀ። እየ ስላለ ግን አረፍተ ነገሩ እንዳይዘጋ ያደርጋል ማለት ነው። እነዚህ ማሰሪያ የሚያስቀሩ ናቸው። ጉዳዩ እንዳይቋጭ የሚያረጉ፣ የሚያራዝሙ፣ የወሬ ማራዘሚያ ቅኔ ላይ በጣም የሚጠቅሙ ናቸው። አረፍተ ነገሩ በአንድ ማሰሪያ ስለሚያልቅ ቅኔ ማለት በአንድ አረፍተ ነገር በአንድ ማሰሪያ አንቀጽ እንዲህ ሆኖ እያለ እንዲህ እየሆነ እያለ እንዲህ ከመጣ በኋላ እንዲህ ሊሆን ሲል ብሎ ሆነ ብሎ መዝጋት ነው። አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ሀረጋትን ሰብስቦ አራት አምስት መስመሮች ስንኞችን ይዞ በአንድ ማሰሪያ ማሰር ስለሆነ ለእነዚያ ሁሉ እንግዲህ ወሬ ማራዘሚያ እነዚህ አብይ አገባብ በጣም ይጠቅማሉ። ሌሎቹ ደቂቅ አገባብ ናቸው። አብይ አገባብ የሚሉት እነማን ናቸው የሚለውን እንይ። አብይ አገባብ እስመ፣ አምጣነ፣ አኮኑ ሶስቱ እንግዲህ አንድ አይነት ትርጉም አላቸው። ጠባያቸው የሚለያይበትም ነገር አለ። ዋናው እስመ፣ አምጣነ፣ አኮኑ ምንድነው ትርጉማቸው ብንል ቅድም እንዳልነው ነው። አሜሪካ ፈርሳለችና ወደ ሀገራችሁ ግቡ። አሁን ፈርሳለችና ሲል አልቋል ጉዳዩ ማለት አይደለም። ፈርሳለችና ሲል ምን አለ ወደፊት የሚወራ ነገር፣ በቃ ወደ ሀገራችሁ ግቡ። ኢትዮጵያ ትንሣኤዋ ዘንድሮ ነውና ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ትክክለኛው። ትንሣኤ ምናምን ለምድራዊ ነገር የለውም። መንግስተ ሰማያት ቀርባለችና ንስሐ ግቡ ሲል ቀርባለችና እስመ ቀርበት መንግስተ ሰማያት ነስሑ ንስሐ ግቡ። እስመ ቀርበት ሲል እስመ የምትለዋ ቀርበት ቀርባለች እና ታስብላለች ማለት ነው። ነስሑ እስመ ቀርበት መንግሥተ ሰማያት አለ ቅዱስ ዮሐንስ መጥምቁ። መንግሥተ ሰማያት ቀርባለችና፣ ቀርባለችና የምታስብል እንግዲህ እስመ ናት። አምጣነ ነስሑ አምጣነ ቀርበት መንግሥተ ሰማያት ማለት ይችላል። አምጣነ ቀርበት የሚለውና እስመ ቀርበት አንድ አይነት ትርጉም አላቸው። አኮኑም አኮኑ ቀርበት ማለት ይችላል። ነስሑ አኮኑ ቀርበት መንግሥተ ሰማያት። አሁን አኮኑና እስመ አምጣነ ልዩነታቸው ምንድን ነው? አኮኑ ብቻውን የሚቆም ቃል ነው። ተወልደት አኮኑ፣ ተፈጥረ አኮኑ ማለት ይችላል እንጂ ተወልደ እስመ አይባልም። እስመ ተናባቢ ነው የሚሆነው፣ ማለትም አቅም የለውም። አኮኑ ግን ብቻውን መቆም ይችላል። የቤት መምቻ መሆን ይችላል። ስንኝ መጨረሻው ቃል ላይ መጀመሪያው ላይ መሆን ይችላል። አኮኑ ካለ አንድ ቃል ነው። እስመ ግን ብቻውን ቃል አይደለም። እስመ ሞተ፣ እስመ ተንሥአ፣ እስመ ተወልደ ነው እንጂ አምጣነ ተወልደ፣ አምጣነ ተንሥአ እያልን ነው እየቀጠልን የምናነበው እንጂ ብቻውን አይቆምም ነው ልዩነታቸው። በዚያ ላይ እስመ ቀርበት ይላል። እስመ ከፊት ከሆነ ነው ወደፊት ነው የሚያየው። እስመ ወደፊት ያያል እንጂ ወደኋላ አያይም ይባላል። እስመና አምጣነ ወደፊት ብቻ ያያሉ። ምን ማለት ነው? እስመ ተወልደ ሲል ተወልዷልና ለማለት እስመ ከፊት መምጣት አለበት። አኮኑ ግን ተወልደ አኮኑ፣ አኮኑ ተወልደ ማለት ይችላል። ሁለቱም ተወልዷልና የሚል ትርጉም ይኖረዋል። ይሄ ቅኔ ላይ ትልቅ ተጽዕኖ ያደርጋል። ዞሮ ዞሮ እነዚህ አብይ አገባብ ይባላሉ። እንዲህ ሆኗልና እንዲህ ስለሆነ ስለሚያስብሉ አመ ተወልደ ሲል አመ ወይም ሶበ፣ ይሄም ተመሳሳይ ነው። ሶበ ወፅአት ሲል አመ ወፅአት በወጣሽ ጊዜ፣ ስትወጣ ማለት ነው። በወጣሽ ጊዜ። አመ ተሰቅለ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዲበ መስቀል ፀሐይ ጸልመ ወተሠጠ መንጦላዕቱ በእደ ገብርኤል መልአክ እያለ ጌታችን በተሰቀለ ጊዜ ፀሐይ ጨለመች፣ መንጦላዕተ መቅደስም በቅዱስ ገብርኤል ሰይፍ ተቀደደ፣ ወወድቁ ከዋክብት፣ ከዋክብትም ወደቁ እያለ ይቀጥላል። ስለዚህ እንዲህ በሆነ ጊዜ ማለቱ ነው። ሶበ ተሰቅለ፣ አመ ተሰቅለ እያለ መሄድ ይችላል። በእንተ በይነ የሚሉት ደግሞ አንድ ናቸው። በእንተ ማርያም መሐረነ ክርስቶስ ሲል ስለ ማርያም ብለህ ማረን ይላል። እዚህ ላይ በእንተ ስም ላይ ሲወድቅ ማርያም የሚለው ስም ነው። በእንተ ምሕረትከ ሲልም እንደ ምሕረትህ፣ ስለ ምሕረትህ ብለህ፣ ስለ ምሕረትህ፣ ምሕረት የሚለው ስም ነው። ግስ ላይ ሲወድቅ ግን ማሰሪያ ያስቀራሉ። በእንተ ዘተሰቅለ ይላል። በእንተ ዘ የሚል ያስፈልገዋል። በይነ ዘ፣ በህየንተ ዘ፣ እነዚህ በር ከፋች ይባላሉ። ስለዚህ በእንተ በይነ የሚለውም አብይ አገባብ ሆነው ስለ ይሆናሉ። ስለዚህ ብለህ ስለተሰቀለ፣ ስለሞተ፣ እግዚአብሔር ፈጣሪያችን ስለሞተ እንወደዋለን፣ ስለፈጠረን እናመልከዋለን። ስለኛ መከራ ስለተቀበለ ንስሐ እየገባን ያለንን እናከብራለን፣ ስለምንወደው ትእዛዙን እያለ ይሄዳል። ህየንተም እንደዚያው ነው። ህየንተ አበውኪ ተወልዱ ለኪ ደቂቅ ሲል ህየንተ አበውኪ፣ አበው የሚለው አሁንም ስም ላይ ነው። ልክ እንደ ቅድሙ ስለ ልጆችሽ ፈንታ፣ ስለ አባቶችሽ ፈንታ ልጆች ተተኩልሽ ሲል ህየንተ ዘተወልዱ እምቅድሜኪ ተወልዱ ለኪ ደቂቅ ዘይመጽኡ በቅድሜኪ ቢል ድሮ ከተወለዱልሽ ብሎ ህየንተ ዘተወልዱ ይላል። ተወልደ የሚለው ግስ ነው። ይህም በር ከፋች ህየንተ ዘ የምታስብል ህየንተ ዘ፣ በእንተ ዘ፣ በይነ ዘ እያለ ዘ ዘ ዘ እየጨመረ ማሰሪያ ያስቀራሉ። እነዚህ አብይ አገባብ ይባላሉ። እንዘ እመጽእ፣ እንዘ ይመጽእ አምላክነ ወመድኃኒነ ኢየሱስ ክርስቶስ በዕለተ ምጽአት ላዕለ ደብረ ዘይት ቅድስት ይትነሥኡ ምውታን ይላል። ወይቀውሙ በየማኑ ወበጸጋሙ። አሁን ይሄ እንዘ ይመጽእ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ጌታችን ሲ ነው እንግዲህ ሲመጣ እንዘ ሲ ናት እዚህ ላይ። እንዘ ኢይመጽእ ሲል ደግሞ ሳልመጣ ይላል። እንግዲህ እንዘ ትመጽእ፣ እንዘ ይመጽእ እያለ እየመጣ ይላል ደግሞ እየ። አሁን ሲ እንዘ ይመጽእ ሲል ሲመጣ፣ እንዘ እመጽእ ስመጣ፣ ስ ሲ ሳ ሳልመጣ እያለ ሳይመጣ እያለ ይሄዳል ማለት ነው። ስለዚህ እንዘ የሚሆነው መጣ እንዳይል እንዘ ሲል እየ እየ መጣ መጣ ቢል ብቻውን አረፍተ ነገሩ ያልቅ ነበር። ግን እየ ስላለ አረፍተ ነገሩ አይዘግም። ዳእሙ ዳእሙ ባህቱ የሚለውም ሙት እንጂ፣ ተነሳ እንጂ፣ ሩጥ እንጂ፣ ሂድ እንጂ ሲል ከፊት የሆነ ነገር አለ ማለት ነው። እንጂ የሚለው አረፍተ ነገሩ ሩጥ ቢል ጨረሰ። ሩጥ እንጂ ካለ ምንድነው መቀመጥህ ማለቱም ሊሆን ይችላል። ምንድነው የምተኛው ሊል ይችላል። ከኋላ እንጂ የሚለው መጣሁ ግን ብሎም ይቀጥላል። አሁን መጣሁ ግን አሁንም አረፍተ ነገሩ እንዲያልቅ ያደርገዋል። እነዚህ እንበለ ኢትብልዑ ሥጋ እንበለ ዓሣ። አሁን ይሄ ስጋ አትብሉ ከዓሣ በቀር ምናምን እያሉ የሚፈቱት ያለ ወይ በቀር የምትሏን አንዷን ትርጉም ብቻ ከሆነ አይሰራም። እንበለ ብዙ አለው፣ ግን እንበለ ኢየአምር ባዕድ እንበለ ቃሉ ለመልአክ፣ አሁን ከቃሉ ከመልአኩ ቃል ውጭ በቀር ማለት ነው። ከዚያ በቀር የሰማሁት ነገር የለም አለች እመቤታችን። ከመልአኩ ነገር በቀር የሰማሁት፣ ያለ መልአኩ ወሬ የሰማሁት ነገር የለም፣ ከእሱ ብስራት ውጭ ማለቱ ነው። በቀር ይላል እንበለ። እመ መጻእከ ብትመጣ፣ ከመጣህማ እንደማለት ነው። ብትመጣ፣ እመ ይመጽእ ቢመጣ ይሻለዋል፣ እመ እመጽእ ብመጣ ይሻለኛል እያለ እመም ቢ ባ ብ እየሆነ ይፈታል ማለት ነው። እነዚህ አብይ አገባብ ይባላሉ። ደቂቅ አገባብ ደግሞ ጋር፣ ከ፣ ምስለ፣ ለምሳሌ ጋር ምስለ ወልድኪ ከልጅሽ ጋር፣ ቤዛ ወልድኪ አሁን ስለ ልጅሽ ፈንታ፣ ስለ ልጅሽ፣ ስለ ይሆናል ማለት ነው። እነዚህ ደቂቅ አገባብ የሚባሉት ደግሞ ማሰሪያ አንቀጽ የማያስቀሩ ደካማ ግን ቃልን ከቃል የሚያካሂዱ፣ ልክ of እንደምንለው and እንደምንላቸው ራሳቸውን የቻሉ ቆመው የማይወሩ ማለት ነው ናቸው። ውስተ፣ ውስተ በውስጥ፣ ውስጠ ውስተ ከርሥኪ ሲል በልብሽ ውስጥ፣ በሆድሽ ውስጥ፣ ጾርኪዮ ውስተ ከርሥኪ በሆድሽ ያዝሽው፣ በሆድሽ ውስጥ ያዝሽው። ማእከለ ፈጣሪ ወፍጡራን አሁን በመካከል በፈጣሪና በፍጡራን መካከል ያለሽ እመቤታችን ንጽሕተ ንጹሐን ይላል። ከመ ከመ ወልድኪ እንደ ልጅሽ፣ አሁን ከመ ወልድኪ። ኀበ ኀቤከ፣ አሁን ኀበና መንገለ ልክ እንደ ቅድሞች እንዳልናቸው ዲበ፣ ላዕለ፣ መልዕልት። አሁን ይሄ denominator numerator የሚባሉ ታሕት መልዕልት ይባላሉ። በ maths ኡ ላይ ያሉት ዲበ፣ ላዕል እና ታሕት የሚለው ያው ላዕል በላይ ያለው numerator፣ denominator ደግሞ ታሕት ይለዋል። ልክ እንደዚያ ነው። መልዕልት መትሕትም እንደዚያው ዲበ ዲበ ርእሱ፣ ዲበ መንበሩ በወንበሩ ላይ፣ መልዕልተ ርእስየ በራሴ ላይ፣ ላዕለ ርእስየ፣ ታሕተ እግሩ ከእግሩ በታች፣ መትሕተ እግሩ እያለ ይሄዳል። ኀበና መንገለ ደግሞ ቦታ ናቸው። ወደዚያ ወደዚህ፣ ኀቤከ ወደ አንተ፣ ኀቤክሙ ወደ እናንተ እያለች ደግሞ መንገሌከ መንገሌክሙ፣ ምስሌከ ምስሌክሙ እየተባለ በአስርቱ መራሕያን ይረባሉ ማለት ነው። ውስቴተ ውስቴታ ውስቴትከ እያለም እንደዚያው ደቂቆች ብዙ ጊዜ እንደዚህ ይረባሉ። ከማከ ከማየ እያለ ማእከሌከ ማእከሌክሙ፣ ውስቴትከ ውስቴትኪ እያለ ታሕቴከ ታሕቴክሙ፣ ቤዛ ምስሌከ ምስሌክሙ እያለ ደቂቅ አገባብ በአስርቱ መራሕያን ይዘረዘራሉ። ልክ እንደዚያ ኀበ የሚለው አንተ፣ ኀበ አሁን ብቻውን ትርጉም የለው። ኀቤከ ሲል ግን ወደ አንተ፣ ኀበ ብቻውን ወደ ብቻ ነው። እንደዚህ የሚሆኑ ደቂቅ አገባብ ይባላሉ። ንዑስሳ፣ ንዑስ ደግሞ ብዙ ጊዜ ነገሮችን አጋነን ወይም ስሜትን የምንገልጽባቸው ናቸው። ንዑስ ማለት ከቃላት ላይ የሚደረቡ፣ ለምሳሌ ማርያምሰ ኀርየት መክፈልተ ሠናየ ሲል ማርያምስ የተሻለውን የተከበረውን መክፈልት እድል እንትን መረጠች ይላል። ማርያምስ ማለቱ ነው። ማርያምስ ስለዚህ ማጋነኛ አለው። አንተማ እንደማለት፣ አንተማ ምኑን ሰው ነህ? አንተማ ምኑን እንደኛ ነህ? አንተማ ልዩ ነህ፣ አንተስ የተሻልክ ነህ እያለ ጉዳይ አቤት ጉድ እንደማለት። ስለዚህ እነዚህ ብዙ ጊዜ እም ግን ከ ናት። ከ እምእዴየ ከእጄ፣ እምእግርየ ከእግሬ፣ እምኔኪ ሲል ከአንቺ፣ እምም ትረባለች። እም ብቻዋን ሳይሆን ነ ትራስ ይደረግላታል። እም የሚለው ከ ነው። እምነ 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 ሲል ግን ከ ነው፣ ግን ነ ትራስ ትባላለች። እምኔከ እምኔየ እያለች እንድትረባ ማለት ነው። ይቺ ከእንትን አገባብ ትገባለች፣ ንዑስ ከዚያ ከደቂቅ አገባብ ማለት ነው። ሚ ምን፣ አሁን እም ከደቂቅ አገባብ ናት ማለት ነው። እም እዚህ ንዑስ አይደለችም። ሚ ምን፣ ሚመጠን ይላል። ምን አይነት፣ ምን ያህል ማለት ነው። እፎ እንዴት፣ ወ እና፣ መኑ ማን፣ አኮ አይ ማለት ነው። አኮ አኮ በቅብዐ ደነስ ሲል በሰውማ ቅባት አይደለም፣ በኃጢአት ቅባት አይደለም ይላል እመቤታችን መልክአ ማርያም ላይ። አኮ አኮ በቅብዐ ደነስ ይላል። ደነሰ ማለት ዳንስ የሚለው በኃጢአት ማለት ነው። ዳንስ ራሱ ኃጢአት ነው ይላል እንትኑ ግዕዙ። ደነሰ ኃጢአት ሰራ ይላል። ደነስ ኃጢአት ማለት ነው። ዳንስ የሚለው ከዚያ ይወጣል። እንግሊዘኛውን አይደለም ግን። እሺ፣ እነዚህን ይመስላል። አኮ ሲል አይ፣ አኮ ማለት አይ፣ አል ማለት፣ አኮ ሲል አኮ ዘመጽአ አኮ የመጣ አይደለም ማለቱ ነው። አልመጣም፣ አይመጣም፣ አልሆነም፣ አይሆንም እያለ አይ አል ያው negative ናቸው ማለት ነው። ከእነዚህ ናቸው እንግዲህ። ምሳሌ እስቲ እንመልከት ከመጻሕፍት። አአትብ ገጽየ ወኵለንታየ ሲል ወ እና ነው ብለናል። ወ ፊቴንና መላተው ሰውነቴን አማትባለሁ ሲል እና ብሎ ወ ይፈታል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ ሲልስ በአብ ስም በወልድ ስም በመንፈስ ቅዱስ ስምም እሱም ማለቱ ነው። ደጋሚ ይባላል። እንዘ አአምን እያመንሁኝ እየሁና ተፈታች። እንዘ እዚህ ላይ በቅድመ ዛቲ በዚች ፊት፣ ቅድመ እንግዲህ ፊት ነው ብለናል። እንተ ይእቲ አንዲት የሆነች፣ እንተ ይእቲ ስምየ ማርያም። አሁን የናት እዚህ ላይ እንተ የናት፣ እንተ ይእቲ አንዲት የሆነች ማለት ነው። የሆነች አንዱ ዘመጽአ ሲል የመጣ አንዲት የሆነች ቅጽል ይባላል። ይሄ ማእከለ ፍጡራን ወፈጣሪ ይሄን ቅድም ብለነዋል። ይመጽእ አምላክነ ምስለ መላእክቱ ቅዱሳን፣ ይሄም ምስለ የሚለው ጋር ነው። ከአምላካችን ከመላእክቱ ከቅዱሳን መላእክቱ ጋር ይመጣል። ጋር ጋራ። ዲበ መንበሩ ለእግዚእነ፣ ዲበ ላይ ነው። ዲበ መ ነው። ዲበ መንበሩ ሳይሆን ዲበ መንበሩ ነው። ስጽፍ እየተሳሳትኩኝ አማርኛ ለመቻልኩ አማርኛ መጻፍ አልችልም። ዲበ መንበሩ ለእግዚእነ፣ ዲበ መንበሩ ለእግዚእነ በጌታችን መንበር ላይ። አመ ተወልደ ይኸውም በተወለደ ጊዜ ፈጣሪያችን ሰብህዎ ኖሎት እረኞች አመሰገኑት ይላል ማለት ነው። እነዚህን ይመስላል እንግዲህ መስተዋድድ በጣም ብዙ ናቸው። ቀስ እያልን ቀስ እያልን እናያቸዋለን። አስተያየት ካላችሁ comment ካላችሁ comment አርጉ። አስተያየት ካላችሁም በኢሜይልም መልኩ 0918@gmail.com ብላችሁ ወይም ታች ላይም እዚያው ከቪዲዮ ከዩቲዩብ ላይ comment መጻፍ ትችላላችሁ። ጥያቄ ካላችሁ ደስ ያላችሁት ጥያቄ መጠየቅ ትችላላችሁ። የነበረን ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።